ሀገራችን ኢትዮጵያ ለነዳጅ ፍላጎቷ በዓመት እስከ 4 ቢሊዮን የአሜሪካን ዶላር ወጪ ታደርጋለች። ይህንን ችግር ይቀርፋል የተባለው በኤሌክትሪክ ኃይልና በሶላር የሚሰራ መኪና ከግሪንቴክ አፍሪካ እንካችሁ ተብለናል። ስለ እነዚህ መኪኖች የምነግራችሁ ነገር ይኖረኛል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ወደ እናንተ የማደርስላችሁ ትንሽ ከፕሮጀክቶች ቪዲዮዎች ለየት ያለ ነገር ነው ይዤላችሁ የመጣሁት። መግቢያው ላይም እንዳዳመጣችሁት ከኤሌክትሪክ ኃይል የሚሰሩ መኪኖች በቅርቡ ወደ ኢትዮጵያ መግባት እየጀመሩ ነው። የመጀመሪያው የነበረውና ለጠቅላይ ሚኒስትሩና እንዲሁም ለሰይፉ ፋንታሁን ኃይሌ እንደሸለማቸው ከዓመታት በፊት ሰምተን ነበር። ሃውንዳይ ማራቶ ሞተርስ ማለት ነው። ከዛ በተጨማሪ ሌላ ኩባንያ 5000 መኪኖችን already አስገብቻለሁ ብሏል። ስለነሱ ሰፋ ያለ መረጃ የምነግራችሁ ይሆነኛል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ለምሰጡኝ ሰዎች ከልብ ማመስገን እፈልጋለሁ። ይህ ቪዲዮ ለሌሎች እንዲደርስ ከተመቻችሁ like እና share ይደረግ ማለት እፈልጋለሁ። በቀጥታ ወደ ዛሬው ቪዲዮ የምናልፍ ይሆናል። አብራችሁን ቆዩ። በቅድሚያም ስለ ድርጅቱ ስለ ግሪን አፍሪካ ትንሽ ልበላችሁ። ይህ ግሪን አፍሪካ የተሰኘ የዓለም አቀፍ ተቋም በተለያዩ ሀገሮች ላይ የተለያዩ ስራዎችን ይሰራል። በዋነኝነት ላይ ትኩረት አድርገው የሚሰሩት ሶስት ነገሮች ላይ ነው። ግብርና ላይ፣ ዘላቂ ሀብትን መፍጠርና digitalize ላይ አብልጠው ይሰራሉ። እንዲሁም ደግሞ የሚሳተፉባቸው ስራዎች ከብክለት የጸዱ እንደሆኑ ለማወቅ ተችሏል። ከስያሜውም እንደምንነሳ ግሪን ቴክ አፍሪካ እጅግ ዘመናዊና ግዙፍ ዓለማችን ላይ እየተንቀሳቀሰ ያለ ድርጅት ነው። አፍሪካችን ላይ ትኩረት አድርጎ ይሰራል። ስምንት ሀገሮችም ላይ ይሰራል። በዋነኝነት የሚጠቀሱትም ናይጄሪያ፣ ደቡብ አፍሪካ፣ ኬንያ፣ ጋና፣ ዛምቢያ ላይ በስፋት ይሰራል። ይህ ግዙፍ ድርጅት ዓለማችን ላይ አራት ትላልቅ ቢሮዎች አሉት። ከነዚህ ውስጥም ደቡብ አፍሪካችን፣ ናይጄሪያ እና እንዲሁም ደግሞ ጀርመን እና ፍራንስ ውስጥ ቢሮ እንዳላቸው ለማወቅ ተችሏል። እንደነገርኳችሁ ድጋፍም ያደርጋሉ። የሚሳተፉባቸውም ስራዎች ላይ፣ አዳዲስ ፈጠሮች ላይ፣ የገንዘብ ድጋፍ ላይ እንዲሁም ደግሞ የተሻለ ምርታማነት ላይ አተኩረው ይሰራሉ። ይህ ግሪንቴክ የተሰኘ አፍሪካ ባሳለፍነው ሳምንት ወደ ኢትዮጵያችን መጥቷል። ወደ ኢትዮጵያችን ሲመጡ ደግሞ ከብክለት የጸዳ መኪናን ይዘውልን መጥተዋል። እነዚህ መኪኖች ምን ያህል ናቸው? እንዴትስ ነው የሚሰሩት? የሚሉትን ነገሮች ወደ እናንተ አደርሳለሁኝ። ይህ የቴክኖሎጂ ኩባንያ የሆነው ግሪንቴክ አፍሪካ በፀሐይ ኃይልና በኤሌክትሪክ የሚሰሩ 5000 መኪኖችን ይዤ መጥቻለሁ ሲል ለማድመጥ ችለናል። ሀገራችን ኢትዮጵያ ላይ ያለውን የትራንስፖርት ችግር ይቀርፋል ተብሎ የተጠበቀው ይህ ቴክኖሎጂ ሀገራችን ኢትዮጵያ ለነዳጅ በዓመት እስከ 4 ቢሊዮን ዶላር የምታወጣውን አንድ ሶስተኛ የመቀነስ እቅድ እንዳላቸው ተሰምቷል። 5000 መኪኖችም አሁን ላይ ወደ ገበያው መግባት እንደሚችሉ ለማወቅ ተችሏል። ካሉትም መኪኖች አማራጮች መካከል አምስት ሰው መያዝ የሚችሉ እንዲሁም ደግሞ ከተማ አቋራጭ እስከ 23 ታክሲ፣ ፒክአፕ እና እንዲሁም ደግሞ የህዝብ ማመላለሻ አውቶቡሶች ይኖሩታል ተብሎ ይጠበቃል። መግቢያ ላይ እንደነገርኳችሁ ይህ ድርጅት ድጋፍ በማድረግና እድገቶች ላይ ወይም ደግሞ አዳዲስ ሀሳቦች ላይ ክፍተት ያለበትን ቦታ ከትርፍ ይልቅ ዋና የህዝቦችን የተመቻቸ ኑሮ ማረጋገጥ ስለሆነ እቅዳቸው 40/60 የሚለውን በመተግበር ግለሰብ 60% በማውጣት ድርጅቱ ደግሞ 47% በመሸፈን እነዚህም መኪኖች ለአገልግሎት ማብቃት እንደጀመረ ለማወቅ ተችሏል። ከነዚህ ጋር መኪኖችም አብሮ ተያይዞ ቻርጀሮች ያላቸው ሲሆን እንዲሁም ደግሞ በቤት ውስጥ በቀላሉ ቻርጅ ማድረግ እንድንችል ተደርጎ የተዘጋጀ ነው። በተለያዩ የአዲስ አበባችን ክፍሎች ላይ ደግሞ የኤሌክትሪክ ኃይል ነዳጅ ማረጊያ ቦታዎች እንደሚኖረው ለማወቅ ተችሏል። በፀሐይ ኃይልም ከ60 እስከ 120 ኪሎ ሜትር ድረስ መጓዝ እንደሚችሉ ለማወቅ ተችሏል።
በተጨማሪም ደግሞ 310 ኪሎ ሜትርን በ28 ብር ብቻ መጓዝ ያስችላል። ይህ ማለት 80 ኪሎዋትን መጠቀም እንችላለን። በሀገራችን ላይ አሁን ላይ ባለው ዋጋ የአንድ ኪሎዋት ዋጋ 0.35 ሳንቲም ነው። የነዳጅ ዋጋን በምናይበት ጊዜ ደግሞ ከ30 ብር በላይ ነው። ይህንን በምናነጻጽርበት ጊዜ እጅግ ትርፋማና ምቹ እንደሆኑ ለማወቅ ተችሏል። እንደዚህ አይነት መኪኖች ወይም ደግሞ አዳዲስ ቴክኖሎጂዎች በሚመጡበት ጊዜ ዋነኛው ትልቅ አሳሳቢ ነገር መለዋወጫ ነው። መለዋወጫዎችን በስፋት እንደሚያዘጋጁና የኤሌክትሪክ ቻርጅ ማድረጊያ ቦታዎችን በቅርቡ ግንባታ እንደሚጀመር ለማወቅ ተችሏል። ዋስትናም እንደሚሰጡ ለማወቅ ተችሏል። አንድ ገዢ መኪኖቹን በሚገዛበት ጊዜ ሙሉ ዋስትና የሚሰጠው ሲሆን ይህ ግሪንቴክ አፍሪካ የተሰኘ ድርጅት ቪሌጅ አፍሪካ ከተሰኘ ማይክሮ ፋይናንስ ጋር አብሮ የሚሰራ ይሆናል። አንድ ግለሰብ መኪናውንም ለመግዛት በስሙ የተከፈተ account ሊኖረው ይገባል። ማለትም በቪሌጅ አፍሪካ አንድ ግለሰብ በስሙ account ሊከፍት ይችላል። ያንን ገንዘብ በፈለገበት ሰዓት ማውጣትና ማንቀሳቀስ ይችላል ማለት ነው። ስለዚህ ሙሉ process ኡ የሚሆነው የ payment አከፋፈሉ የሚሆነው ከማይክሮ ፋይናንሱ ጋር ባለው ሁኔታ ነው የሚሆነው። ከዛ በመቀጠል ደግሞ ማይክሮ ፋይናንሶች ከባንክ የተሻለ አነስተኛ ወለድ ይኖራቸዋል። ሰፋ ያለና አሪፍ መረጃ ካገኘው የምጨምርላችሁ ይሆናል ማለት ነው። አብራችሁን ቆዩ። ለንጽጽር እንዲያመቸን ከተማችን ላይ በብዛት ካሉ ነዳጅ አይበሉም ከሚባሉ መኪኖች አንጻር ከቪትስ ጋር እናወዳድረው ይህንን መኪና። አሁን አሁን ላይ ግን ቦታውን ቪትስ ለሱዙኪ እየለቀቀ እንደሆነ ለማወቅ ይቻላል። ከዚህ በመቀጠልም compare ላድርግላችሁ። አንድ ቪትስ በ1 ሊትር ነዳጅ 15 ኪሎ ሜትር አካባቢ ሊሄድ ይችላል። ለዚህ 1 ሊትር የምናወጣው ወጪ 31 ብር ከምናምን ሳንቲም ነው። በግሪን አፍሪካ ቴክ መኪና 15 ኪሎ ሜትር ለመሄድ ማውጣት የሚጠበቅብን ብር 1 ብር ከ35 ሳንቲም ነው። ልዩነቱ ምን ያህል እንደሆነ ለእናንተ ልተወው። ይህም ሊሆንበት የቻለው ሁኔታ 1 ኪሎዋት በሀገራችን እየተሸጠ ያለው በ0.35 ሳንቲም መሆኑ ነው። የ1 ሊትር ነዳጅ ዋጋ ደግሞ 31 ብር ደርሷል። ነዳጅ ከዚህ በላይም ሊጨምር እንደሚችል የተለያዩ ምንጮች ያሳያሉ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ አጠር ብትልም አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። በኤሌክትሪክ ኃይል የሚሰሩ መኪኖች በቅርቡ የአዲስ አበባ ጎዳናዎች ላይ ውር ውር ሲሉ ለማየት እንችላለን። ይህ የአዲስ አበባችንን ከብክለት ከመጠበቅ አንጻር አይነተኛ ሚና ይጫወታል ተብሎ ይጠበቃል። ማራቶን ሞተርስ ከዚህ በፊት እንደዚህ አይነት መኪኖችን እንዳስገባ ነግሬያችኋለሁኝ። ከምንም በላይ ደግሞ ለኤሌክትሪክ ኃይል ሀገራችን ላይ እምብዛም አለመሆኑ ወይም ደግሞ ውድ አለመሆኑ ከነዳጅ ጋር ሲነጻጸር እጅግ ተመራጭ ይሆናሉ ተብሎ ይጠበቃል። ዋናው አጠያያቂው ነገር የመለዋወጫ ነው። መለዋወጫም እንደሚዘጋጅ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየት ካላችሁ ጻፍ ጻፍ አድርጉልኝ።
ተናግረዋል።
እንዲሰራላችሁ የምትፈልጉትን ማንኛውም አይነት ቪዲዮ comment ላይ ልታስቀምጡልኝ ትችላላችሁ። ለአይዞናችን አዲስ ከሆናችሁ subscribe የሚለውን button በመጫን አይዞንን ቤተሰብ እንቀላቀል ማለት ፈልጋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።